በጌታ በኢየሱስ ስም ተወራርደሽ በመጣሽው ጉዳይ ላይ ጌታ ጣልቃ ይገባል። እስቲ ወጥመድ ተሰበረ በሉት። እኔም አምልጫለሁ በሉት። እኔም አምልጫለሁ በሉት። በማንም ሽማግሌ በማንም ትልቅ ሰው ያላለቀ ጉዳይ ባንቺ ቤት አለ። ይይ ልክ አይደለም ወይ? ይይ በብዙ ሽማግሌ ያላለቀ ጉዳይ ባንቺ ቤት አለ። ይህ ነገር እያደገ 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 ልጆችሽ መሃልና ባንቺ መሃል ትልቅ ትልቅ ክፍተት ሊፈጥር መጥቷል። ሄይ ሄይ ከልጆችሽ ጋር በጣም ሊያርቅ ሊያርቅ ረግሜ አላጠፋም እያለሽ ያለሽው አታለቅሽ። ረግሜ አላጠፋም፣ እንደ ወንድም እንደ ሴትም ተሸክሜ እንደ እናትም እንደ አባትም ያሳደግኩት ልጆቼ ናቸው ለእኔ ዛሬ ጠላት የሆኑብኝ። እ? አታለቅሽ። ዛሬ ባለቀሳችሁበት ጉዳይ ላይ በኢየሱስ ክርስቶስ ስም አዋጅ ተገልብጦ አዲስ ነገር ማየት ይሆንላችኋል። አሜን በሉት። አዋጅ ተገልብጦ ማየት ይሆናል። ዛሬ በተጨነቀው ጉዳይ ላይ ኢየሱስን ማየት ይሆናል። ግራ በተገባው ነገር ላይ ኢየሱስን ማየት ይሆናል። አንድ ሴት ልጅ ያለው እሾክ የሆነችው እ እሾክ ሆናለች እ መቼ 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 ሰደበችሽ? ዛሬ 8 ሰዓት ላይ ሰደበችኝ። ቆይ ለእኔ ነግረሽኝ ነበረ እ? ዛሬ በጌታ በኢየሱስም በጓዳችሁ ላይ ሆናችሁ ያለቀሳችሁት ጉዳይ፣ የተጨነቃችሁት ነገር በናዝሬቱ በኢየሱስ ስም አዋጅ ተገልብጦ ባለቀሳችሁት ጉዳይ ላይ፣ ግራ ተጋብታችሁ በመጣችሁት ነገር ላይ እየሳቃችሁ ትሄዳላችሁ። አሹ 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 እየሳቃችሁ ትሄዳላችሁ። አሁን መሳቅ ይሆናል በቤትሽ ላይ። እስቲ አባቴ እንዳትሄዱ፣ አሁን የመጣችሁት ሁላችሁም እንዳትሄዱ፣ እንዳትቀመጡ። በር ይከፈት ላንተ። ስትመጣ ስትጮህ የነበረው በሬ ተያዘ፣ መቼ ነው የሚለወጠው፣ መቼ ነው የሚቀየረው እያልክ ነው እ?
እውነት ነው።
ነግረኝ ነበረ ለኔ?
አልነገርኩም።
እኔ ታውቃለህ፣ እኔ አንተን አላውቅም። ምናልባት ፎቶ በየቦታ ስለሚለጠፍ ልታይ ትችላለህ። ዛሬ ለእናንተ ለማንም ባላወራችሁት ነገር ላይ ኢየሱስ ክርስቶስ ጣልቃ ይገባል። አሜን ያለው ማን ነው? ኢየሱስ ጣልቃ ይገባል። የተዘጋባችሁ የስራ በር በኢየሱስ ስም ይከፈታል። ሱቅ በደረስ ሳይሆን ትልቅ ትልቅ ሱቅ ከፍተ፣ ትልቅ ሱቅ ከፍተ እ?
አወራለሁ እንደው ማለት ነው። በኢየሱስ ስም አውርቻለሁ፣ አውርቻለሁ።
ተገባ። እ?
እንደዛ እያልኩ ነበር። እመኛለሁ በኢየሱስ
ዛሬ በጌታ በኢየሱስ በቤታችሁ ሆናችሁ ያወራችሁትን ጌታ በአደባባይ ይናገራል። በቤታችሁ ሆናችሁ ያወራችሁትን ኢየሱስ በአደባባይ ያወራል። በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን ፕሮግራም በ screen ላይ ሆናችሁ እየተከታተላችሁ ያላችሁ፣ በምስጢር በጓዳችሁ ሆናችሁ ያወራችሁት ነገር በኢየሱስ ስም በአደባባይ ይገለጣል።
ኢየሱስ አሜን።
ይኸውልህ ሱቅ በደረት ሳይሆን፣ ሱቅ በደረት ሳይሆን፣ ሱቅ በደረት ሳይሆን፣ ሱቅ በደረት ሳይሆን ትልቅ ሱቅ ትከፍትና፣ ትልቅ ሱቅ ትከፍትና ይኸውልህ እንደው አንተ ማለት ነው ታከፋፍላለህ።
አሜን። በኢየሱስ ስም brother ጋር
አባቴ የሚገርም ቃል ነው። አንድ ሰው ጮ አሜን ይላል። በመንፈስ ዓለም ላይ ከአባቴ ጋር እንደዚህ ብዬ አወራው። እሱን ሱቅ ስትል እኔ በጌታ መንፈስ የሚያየው ሶስት ቁልፍ አየው። ሶስት ቁልፍ አንድ እጅ አምጥቶ ሲያስረክብ አየው። ምንድን ነው ስል አንደኛ በነጭ ሞቶር ስትንቀሳቀሳ ያለው
የሚገርም ነው።
ገአዳና ኩባ ካዲላ ባሻ። አንድ ሰው ጮ አሜን የሚል ሰው ካለ ለሱ ብቻ አይደለም የሚናገረው ቃል በእምነት ለሚቀበል ሰው አሁን ቁልፍ ይገባል።
ሃሌሉያ።
ከዛ ሶስት ቁልፍ አየው። አንዱ ትልቅ ሱቅ ነው። ሁለተኛ ነጭ ሞተር አየው። ሶስተኛ ትልቅ መኖሪያ ቤት ሲሰራ አየው።
ተናግሮኛል። ተናግሮኛል።
ተናግሯል።
ሲከፈት ያለው ማንም የማይዘጋ። አንድ ሰው አሜን ሲል ይሆናል። እባካችሁ በመንፈስ አያለሁ። ነጭ ወረቀት አምጡልኝ ቶሎ፣ ነጭ ወረቀት፣ ነጭ ወረቀት፣ ነጭ ወረቀት አምጡልኝ ቶሎ በሉ። አንዴ ነጭ ወረቀት፣ ያልተጻፈው ነጭ ወረቀት፣ ነጭ ወረቀት ቶሎ በሉ። እዚህ ጋር አገልጋዮች ነጭ ወረቀት ድገሙ፣ እንደገና ድገሚ። ገባና ሰበለገንዳ በመንፈስ ዓለም ጌታ መንፈስ እንደዚህ ያሳየኛል። ምቀኛ ካለ መርጦ መደፋት ይችላል። በጣም አከብረዋለሁ፣ በጣም እወደዋለሁ። አንተ ከወደድክ አጨብጭብ ዝም ብለህ።
ሃሌሉያ አሜን።
በዚህ ላይ የሚጻፍ ጽሑፍ አለ። ተጽፏል። ነጭ ነው አይደለ? በአንዳንድ ሰዎች እጅ ላይ የሚሰጣሉ። ከነገ በኋላ እነዚህ ሰዎች አዲስ ምዕራፍ ይጀምራሉ። በመንፈሴ አይቻለሁ። በማን እጅ እንደሚገባ አላውቅም። በመንፈሴ እግዚአብሔር አሳይቶኛል። ራባጋታ ላባና ላባዳ ቶሎ በለልኝ። አቀብል አቀብል። እነዚህ ሰዎች ላጋታ ሰፋ አድርግ፣ ሰፋ አድርገው። ራባጋታ ላባና ላባዳ ናጋሲ ጋዲያ ናጋሲ ራባጋታ ላባና ያያያያይ አቀብላ በቶሎ በዲቫና ካሴ ለቤኒ ለማንዶ ራባጋታ ላብርሃዳ ላባስ ነይ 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 ነይ፣ አዲስ ምዕራፍ ሲከፈት ላንቺ ራባጋ መንፈስ አመሰግናለሁ። ማንም የማይዘጋ በር ነው የሚከፈተው ከዚህ በኋላ። ማንም የማይዘጋ በር ነው የሚከፈተው ከዚህ በኋላ። አባጋዳጋ ያላባንዶ ሱባ አጋዳጋሼ ለቤና የሚጽፈው የጌታ መልአክ ነው። አሁን በሕይወት የሚሆነው ይሄ ነገር ይሆናል። አጋና ጋስ እጆቻችሁ ከፍ አድርጉ። እግዚአብሔር እንደዚህ ምንድን ነው ሲል የጌታ መንፈስ እንደዚህ ያሳየኝ። በእነዚህ ጽሑፍ ላይ በዚህ ሌሊት ላይ የሚጻፍ ጽሑፍ አለ። ይሄንን በደንብ ባጠገባችሁ አስቀምጡ። የጌታ መልአክ መጥቶ ይጽፋል። ከነገ በኋላ